ይስጥልኝ፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ደግሞ በአዲስ ቪዲዮ ነው የምንገናኘው። የዛሬው ቪዲዮ ስለ ጊዜ አጠቃቀም ነው ማለት ነው። እሺ፣ እና አብራችሁን ቆዩ። Okay፣ እሺ፣ እንግዲህ እስካሁን ድረስ የተለያዩ ቪዲዮዎች ላይ ተገናኝተን ነበረ። ከነዛም አንዱ ቪዲዮ ስለ ጊዜ ምንነት የተነጋገርንበት ቪዲዮ ነበር። እዛ ላይ ደግሞ የኔ የቀን ውሎዬ እንዴት እንደነበረ አስረድቻችሁ ነግሬያችሁ ነበር፣ እንዴት ውጥርጥር ያለ ጊዜ እንደነበረ እና የሰዓት አጠቃቀሜን ከቀየርኩ ወዲህ ግን ይሄ እንደዚህ ውጥርጥር ያለው stress የነበረ ነገር እንደቀነሰና ይበልጥ የተሻለ ቀኔን እየተጠቀምኩ እንደሆነ ነግሬያችሁ ነበር። እና አሁን ስለሱ ነው የምነጋገረው ማለት ነው እዚህ ቪዲዮ ላይ። እንግዲህ እንዳልኳችሁ እዛ ቪዲዮ ላይ የነገርኳችሁ የቀን ውሎ ላይ እንዳለው ሁሉ ነገር እንደምሰራው እንደዛ ሆኖ ከዛ ተጨማሪ እንግዲህ ይኸው እንደዚህ እንደምታዩንም በዚህ መልኩ ይህንንም ስራ ላይ ጨምሬያለሁ ማለት ነው። ይሄ ደግሞ ቪዲዮ ማንሳት ምናምን ነገር ለእኔ ትንሽ በዛ ያለ ስራ ነው። ምክንያቱም በፊት አይደለም ቪዲዮ ምናምን ፎቶ ራሱ ማንሳትም ሆነ መነሳትም ብዙ አይመቸኝም ነበር እና editing ኡም ራሱም አዲስ ነገር ነው። ማዘጋጀቱ ምናምን ሁሉም ነገር ራሴ ስለሆንኩ ምሰራው ይሄ ሁሉ አንድ ተጨማሪ ስራ ነው ከነዛም ላይ ካልኳችሁ ከነበረ ማለት ነው። Just እንደ ሀሳብ ለመናገር ያህል ነው። እና ይህ ሁሉ ነገር እያደረግሽ ሰዓትሽ እንዴት ነው የምትጠቀም፣ እንዴት ነው ቀን ውሎሽ የምታደርጊው ብላችሁ ልታስቡ ትችላላችሁ። ቤተሰቦችም የቅርብ ሰዎችም ጠይቀው ነበረ። እንዲህ በምን ሰዓት አግኝተሽ ነው አሁን ታዲያ እንደዚህ YouTube ላይም ደግሞ መስራት የጀመርሽው ማድረግ የጀመርሽው ምናምን ስላሉኝ፣ እንግዲህ ለእኔ የጠቀሙኝን ጊዜ እንዳገኝ የቀን ውሎ እንደዚህ stress እንዳይሆን የረዱኝን ዘዴዎች ነው ምነግራችሁ። እንዳልኳችሁ የረዱኝን ኢንተርኔት ላይ ፈልጌም አንብቤም ከልምድም ያገኘኋቸውን ነጥቦች ነው እዚህ ላይ የምነግራችሁ። ግን ያ ስለ time management ብላችሁ ከፈለጋችሁ በቂ information ታገኛላችሁ። ፊልሞችም አሉ፣ material ኦችም ታገኛላችሁ። እነዛን ላይ ለራሳችሁ ነጥቦች መውሰድ ትችላላችሁ ማለት ነው። እዚህ ላይ ከራሴም ልምድ ሆነ እንደዚህ ፈልጌ ካገኘኋቸው ውጪ ከዚህ በፊት ያው ጻፉ ጻፉ ስላችሁ ስለነበር እንዴት ነው እኔስ እንደዚህ calendar ኦች ምናምን ይዤላችሁ መጥቻለሁ። እነሱንስ እንዴት ነው የምጠቀመው የሚለውን መጨረሻ ላይ እነግራችኋለሁ ማለት። ከዛ በፊት ግን ነጥቦቹን እንነጋገርና ከዛ መጨረሻ ላይ ደግሞ እነዚህን እንዴት እኔስ እንደምጽፍ እንደምጠቀም አስረዳችኋለሁ ማለት ነው። እሺ፣ እንግዲህ ጊዜያችን በደንብ ለመጠቀም እና ትርፋማ ጊዜ እንዲኖረን በቀን ውስጥ እንዲኖረን ከፈለግን መጀመሪያ ላይ ማድረግ ያለብን ነገር የመጀመሪያው ነጥብ ምንድን ነው? ቤት ማስተካከል ነው። ቤት ማስተካከል ከ time management ጋር ምን ያገናኘዋል ልትሉ ትችላላችሁ። ግን ብዙ ጊዜ አስተውላችሁ ከሆነ ቤታችን ካልተስተካከለ፣ ከተመሰቃቀለ ብዙ ጊዜ ልናደርግ ስንል ወይ ማስፈጸም ሲኖርብን ቆይ ይሄንን አላረኩም፣ ይሄን ማጽዳት አለብኝ መጀመሪያ ይሄን ላርግ ምናምን እያልን ከራሳችን ጋር ራሳችን ላይ ፈተና የምንጨምረው ነገር ነው። ስለዚህ ቀድሞ ቤታችን የተስተካከለ ከሆነ ግን ያንን ነገር እናመልጠዋለን ማለት ነው። ስለዚህ የምንችለውን ያህል ቤታችንን ማስተካከል፣ ቤት ውስጥ ማንፈልገው እቃ ካለ፣ ተደጋጋሚ እቃ ብዙ ጊዜ ቁጭ ብሎ ያልተጠቀምንበት እቃ ካለ፣ የሚጠቀመው ሰው የሚያስፈልገው ሰው ካለ ለሰው መስጠት፣ ካልሆነም ካረጀ ወይም ምንም የማያስፈልግ ነገር ከሆነ መጣል። በቃ የምትችሉትን ያህል እቃችሁን ለማቃለል ሞክሩ። ምክንያቱም እቃ በዛ ማለት ስራ በዛ ማለት ነው። ሁሌ የምጠቀመው አባባል ነው ለራሴም። ያ እቃ ከበዛ በኋላ ላይ የሚጠብቀው እኔን ነው። ስለዚህ ራሴ ማስተካከል ስላለብኝ፣ ራሴ ላይ ስራ ስለሚበዛብኝ የምፈልገውን እቃ ብቻ ነው ቤት ውስጥ የምከተው ማለት ነው። እና ከዛ ውጭ ደግሞ ምንድነው ያላችሁን ቤት ውስጥ ያላችሁን እቃ ሁሉንም እቃ ቦታ ቦታ ማስያዝ። ቦታ ከሌለ ቆይ ለጊዜው እዚህ ጋር ይቀመጥ፣ ቆይ እዚህ ጋር ሊቀመጥ ካላችሁ እቃ እቃ ነው የሚወልደውና ይመሰቃቀልባችኋል። ስለዚህ የምትችሉትን ያህል ቦታ ማስያዝ፣ ካልሆነም እኔ ማድረገው ምንድነው ቦታ ካላገኘ የሆነ ካርቶን አመጣና ካርቶን ውስጥ አድርገዋለሁ። ከዛ ጊዜ ሳገኝ አስተካክለዋለሁ። እንደዚህ ስላችሁ ታዲያ የኔ ቤት ሁሌ ንጹህ ነው የተስተካከለ ነው ማለት አይደለም። አይደለም። የሚመሰቃቀልበት ጊዜ አለ። ከመመሰቃቀልም አልፎ በአናቱ የሚቆምበት ጊዜ አለ። ያው ልጆች አሉ፣ ድካም አለ፣ ስራ አለ። አንዳንዴ በቃ ብልሽት የሚልበት ጊዜ አለ እና እተዋለሁ። ይሁን በቃ እንደዛም ከሆነ ይሁን ይበላሽ። ግን ምንድነው 3 ቀን ማለፍ የለበትም። ከ3 ቀን በኋላ ማስተካከል አለብኝ ማለት ነው ብዬ ያው ራሴ ለራሴ የገባሁት የፈጠርኩት ህግ ነው። ከተመሳቀለ ከሶስተኛው ቀን በኋላ ግን እንዳልኳችሁ ማስተካከል አለብኝ ማለት ነው። ምክንያቱም ያን 3 ቀን ካለፉኝ አውቀዋለሁ፣ ሳምንት ይሆናል፣ ከዛ እያለ እያለ ይረዝማል። ስለዚህ 3 ቀን freedom አለው ማለት ነው። እሺ፣ የመጀመሪያው ነጥብ ቤት ማስተካከል። ሁለተኛው ነጥብ ምንድን ነው? እና ረጅም ጊዜ የሚፈጀው ምንድን ነው? ይሄም የቀን ፕላናችሁን ማውጣት። እዚህ ጋም ግዴታ ቀናችሁ ምን እንደሚመስል እቅድ ማውጣት፣ ፕላን ማውጣት ይኖርባችኋል። ከፊት ስለ እቅድ ማውጣት የተነጋገርነው አለ። እዛ ላይ ግዴታ የአመት እቅዳችሁን ብቻ አይደለም ማውጣት ያለባችሁ። እንደዛ ሆኖ የወር፣ የሳምንት እያላችሁ እስከ ቀን ፕሮግራማችሁ ድረስ መውረድ ይኖርባችኋል። ይሄ ደግሞ የሚረዳችሁ ምንድን ነው? ማለትም የቀን ውሎ እንዴት ነው እንዲሆን ፈልገው፣ በቀን ውስጥ እንዲያስደሰት ምንድን ነው ምን ማድረግ ነው ያለብኝ የሚሉትን ነገሮች እንትን እናደርጋቸዋል ማለት ነው። Categorize እናደርጋቸዋለን ማለት ነው። ከቤተሰብ ጋር፣ የስራ ምናምን እያለን እንከፋፍልና እናስቀምጠዋለን። በብዛት የቀን ብቻ ለማድረግ ስለሚከብድ ያው ከሳምንት ፕላን ጋር ማድረጋችሁ አብራችሁ ማድረግ ትችላላችሁ። እንደዛ አድርጋችሁ ታስቀምጡታላችሁ ማለት ነው። ከዛ ሶስተኛው ነጥብ እንግዲህ ይሄ ወደ ሶስተኛው ነጥብ ይወስደናል። ሶስተኛው ነጥብ ምንድን ነው? Okay፣ ይህን ነገር ሁሉ ማድረግ ከፈለግሽ በቀን ውስጥ፣ በተጨማሪ ደግሞ relax የምታደርጊበት ጊዜ ከፈለግሽ ወይንም የሆነ stressful እንዳትሆኚ ከፈለግሽ ምንድን ነው ያለሽ አማራጭ ብዬ ለራሴ እንትን ያልኩት ነው። ያለኝ አማራጭ ምንድን ነው? ጠዋት መነሳት ነው። በፊት ከልጆቹ ጋር እኩል ነበር የምነሳው እና እኩል ስነሳ ከራሴ ጋር ሳልገናኝ ሳልዘጋጅ ስለሆነ ከነሱ እኩል የምነሳው በቃ ጥድፊያ ነበር። ከዛ በኋላ ቀኑም እስከ ማታ ድረስ በቃ ጭንቅንቅ ያለ ጊዜ ነበረ። እና አሁን ማድረግ የጀመርኩት ምንድነው፣ በቃ እነሱ ከመነሳታቸው ቢያንስ 2 ሰዓት በፊት መነሳት አለብኝ። ከዛ በኋላ ማድረግ የምፈልገውን ከራሴ ጋርም ያለኝ ጊዜ በደንብ ወስዳለሁ። ጨርሼ ስለሆነ የሚነሱት ከዛ በኋላ ቢነሱም የሚያጣድፈኝ ነገር የለም ማለት ነው። እና እኔ ደግሞ ጠዋት መነሳት በጣም ነበር የምጠላው። በቃ ማታ አምሺ ልትሆኑ ትችላላችሁ እስከፈለጋችሁ ሰዓት ድረስ፣ ጠዋት መነሳት ግን አልወድም። ግን ሳስበው ያልሞከርኩት ነገር የለም፣ ያልፈለግኩት ነገር የለም። ይሄንን ጠዋት ላለመነሳት ለመሞከር ማለት ነው። ምንም የረዳኝ ያገኘሁት መንገድ የለም። ስለዚህ አንድና አንድ ያለኝ አማራጭ ግዴታ ጠዋት መነሳት ነው ማለት ነው። አውቃለሁ፣ አዎ ጠዋት መነሳት ይጠቅማል። ከልጅነታችን ጀምሮ ቤተሰቦቻችን የሚሉን ነገር ነው። ትክክል ነው። Yeah፣ ስለዚህ በዚህ አጋጣሚ መናገር እፈልጋለሁ ለሁሉም ሰው እንደሚጠቅም። ከእንደገና ብናውቀውም ምንተኛ ሰዎች አለን እና ይጠቅማል። በተለይ ደግሞ ለተማሪዎች ያው ጠዋት ላይ ጭንቅላታችን ንቁ ስለሆነ ሁሉም ነገር ብዙ ነገር በቀላል ለመውሰድ ስለሚችል በተለይ ለተማሪዎች ለማጥናት ምናምን ይጠቅማቸዋል። ስለዚህ ግዴታ ለወላጆች ልጆች ላሏቸው ብቻ አይደለም ማለት ነው ጠዋት መነሳት የሚጠቅመው። እሺ፣ ይህን ይመስላል ሶስተኛው ነጥብ። አራተኛው ነጥብ ምንድን ነው? እንደዚህ ሰዓት አስይዤዋለሁ አይደለ? ይህን ይህን ነገር በዚህ ሰዓት ማድረግ ፈልጋለሁ ብዬ የቀን ፕላን ላይ እንዳወጣሁት ሁሉ ያን ነገር ሳደርግ እዛ ነገር ላይ 100% በቃ እዛ ነገር ላይ focus ማድረግ ማለት ነው። ስራ ላይ ከሆንኩ ስራ ብቻ ነው። ከጎን ቆይ ስልክ ልደውል ወይ እንደዚህ ማድረግ አለብኝ ወይ ልጨርስ ምናምን የምለው ነገር የለኝም። ያንን ነው የምጨርሰው። ከልጆቹም ጋር ከሆንኩኝ ከልጆቹ ጋር ብቻ። ይሄ ደግሞ በጣም ጠቅሞኛል። እዛኛው ቪዲዮ ላይ እንዳልኳችሁ በተለይ ጩጮ ለመተኛት ማታ ላይ ያስቸግረዋል ብያችሁ ነበረ። በጣም ረጅም ሰዓት ነበር የሚፈጅበት። አሁን ግን በቃ ከልጆቹ ጋር ስሆን ከልጆቹ ጋር ብቻ ስለሆነ ማሳልፈው ደስ ብሏቸው ነው የሚውሉት፣ ደክሟቸው ነው የሚውሉት እና መጨረሻ ላይ ማታም ሊተኙ ሲሉ እና በቀንም ደግሞ በቂ ያ contact መተቃቀፍ ምናምን ስላለ እሱ ነገር ጠቅሞታል ብዬ አስባለሁ። ተሳስቼም ሊሆን ይችላል፣ ላልሳሳትም እችላለሁ፣ አላቅም። እንግዲህ እኔ ላይ ያየሁት ለውጥ ነው። እንዳልኳችሁ ማታ ያስቸግር ነበር ብያችኋለሁ። አሁን ግን እንደዚህ ማድረግ ከጀመርኩኝ ወዲህ ማታ ላይ ላስተኛው ስል ማማ እስካሁን ድረስ ከእናንተ ጋር ነበረች፣ አሁን ደግሞ በቃ የእሷ እረፍት ሰዓት ነው ምናምን፣ ስለዚህ ያው መተኛት አለባቸው ስላቸው አንድ ሳምንት አልፈጀብኝም። Of course serious መሆኔንም ገብቶታል። ግን ቢሆንም እንደ በፊቱ ልቀፍሽ በቃ ረጅም ሰዓት አብረሽኝ ቆይ የሚለው ነገር ቀንሷል እና እሱ የጠቀመው ይመስለኛል። አላቅም፣ እንዳልኳችሁ ተሳስቼም ሊሆን ይችላል፣ ላይሆንም ይችላል። ያየሁት ለውጥ ነው። ስለዚህ በዛ አጋጣሚ እነሱም በጊዜ ይተኛሉ ማለት፣ በጊዜ ተኙ ደግሞ ማለት ማታ ላይ ከእንደገና ተጨማሪ ሰዓት አገኘሁኝ ማለት ነው። ስለዚህ ይሄ ነው አራተኛው ነጥብ። አምስተኛው ነጥብ ምንድን ነው? እንደዚሁ ከመተኛታቸው በፊት ያው routine ኦች መፍጠር፣ በቀንም ውሏችሁ ላይም ሌሎችም ነገር ላይ ማድረግ ትችላላችሁ። እኔ አሁን ተጨማሪ ያደርኩት ምንድን ነው፣ ማታ ከመተኛታችን በፊት ሳሎኑን ኩሽናው ምናምን እንዳለ አጸዳድተን መተኛት አለብን። ስራ መከፋፈል፣ እኔ እንደዚህ ማድረግ ከሆነ እሱ ሌላ ነገር ያደርጋል። ልጆቹም የተጫወቱበት መጫወቻቸውን ያስተካክላሉ ምናምን። ለልጆቹም ጥሩ ነው፣ ይጠቅማቸዋል ማስተካከል እንዲችሉ። ግን እንደዛው ደግሞ ለእኔም ስራ ይቀላል። በቃ የሚቀጥለው ቀንም ደግሞ አዲስ ስራ የሚጠብቃችሁ ነገር የለም ማለት ነው። ስለዚህ አምስተኛው ነጥብ እንደዚህ routine ኦች መፍጠርና ስራ ማከፋፈል የሚለው ሁለቱ እንዳንድ ነጥብ ውሰዱት። ይሄን ይመስላል ማለት ነው። እና የመጨረሻው ስድስተኛው ነጥብ ደግሞ ምንድን ነው? ዛሬ ማታ እንግዲህ ነገ ቀናችሁ እንዴት እንደሚሆን፣ ነገ ማስጨረስ ያለባችሁን፣ ምንድን ነው መስራት ያለብኝ፣ ምንድን ነው ማድረግ ያለብኝ ነገሮች የሚሏቸውን ነገሮች እንድታውቁት ዛሬ ማታ እነሱን ደግሞ notice መጻፍ። እንደዛ ከያዛችሁት የሚጠቅማችሁ ምንድን ነው? በነጋታው ነገ ሲመጣ ዛሬ ምን ላድርግ ወይም ማድረግ ነበረብኝ ምናምን እያላችሁ አላስፈላጊ ቀናችሁን አታቃጥሉትም። ስለዚህ ታውቁታላችሁ ማድረግ ያለባችሁን፣ ቶሎ ቶሎ እነዛን ሳክሳክ አድርጋችሁ ሰርታችሁ ትጨርሳላችሁ ማለት ነው። ከዛ በኋላ ቀናችሁ ቢበላሽ፣ አንዳንዴ ደብሯችሁ ሊሆን ይችላል፣ አይታወቅም የሚፈጠረው ነገር ቢልም ቀድማችሁ ያንን ስራችሁን ስለሰራችሁ፣ በጠዋት መነሳት ስለጀመራችሁ፣ ስራችሁን ሰርታችሁ ስለጨረሳችሁ ከዛ በኋላ ምንም ነገር ቢመጣ ቀኑን በአግባቡ ተጠቅማችሁበታል ማለት ነው። እና እንደዚህ ያደረኩ ነው እንግዲህ የተጠቀምኩት። እንዳልኳችሁ በጣም መጀመሪያነት የቀየርኩት ነገር ምንድን ነው? ጠዋት መነሳት። ጠዋት መነሳቴ ደግሞ ሰዓት ስላገኘው ብዙ ንቁ እንደሆን ረድቶኛል። ያንኑም ያህል ደግሞ ሁለተኛም የቀየርኩት ያን ነገር ሳደርግ ያን ነገር ብቻ፣ ከጎን ምናምን ማድረገው ነገር የለም፣ ሰዓት ስላተረፈኝ ማለት ነው ጠዋት በመነሳቴ። ከልጆቹ ጋር ደግሞ እንደዛ በማድረጌ እነሱ በጊዜ መተኛት ጀመሩ። በጊዜ መተኛታቸው ከና ተጨማሪ ሰዓት አተረፈልኝ ማለት ነው። ስለዚህ ስራ ማከፋፈል ምናምን እያለ ሁሉም ብቻ ይያያዛል። በዋነኝነት ሁለቱን ነገር ነው የቀየርኩት። ሁለቱን ስትቀይሩ ደግሞ automatically ስድስቱም ነጥብ ይቀያየራል ማለት ነው። ስለዚህ ጠዋት መነሳትና ሰዓታችሁን ለዛ ለወሰናችሁት ነገር በአግባቡ መጠቀም ይሄን ነው የሚመስለው። እንዴት ነው ታዲያ ቀኔን የምውለው ለማለት፣ ቀን ስነሳ ጠዋት እንግዲህ እንዳልኳችሁ 2 ሰዓት በፊት ወደ 5 ሰዓት አካባቢ ላይ ነው ጠዋት የምነሳው። በአበሻ አቆጣጠር ደግሞ 11 ሰዓት አካባቢ ላይ ተነስቼ እስከ 7 ሰዓት፣ እስከ 8 ሰዓት ድረስ፣ እስከ 7 ሰዓት ድረስ ለራሴ ጊዜ አለኝ ማለት ነው። ማድረግ የምፈልገውንም፣ ከራሴ ጋር የምገናኝበትም ሰዓት፣ ማንበብ የምፈልገው። በዚህ አጋጣሚም ደግሞ ጠዋት ሳሁን መነሳት ስለጀመርኩኝ ስፖርት የምሰራበት ሰዓት finally አግኝቻለሁ። በዛ ሰዓት ስፖርት እሰራለሁ ምናምን ነው። ስፖርት መስራቴም ከስራ በኋላ በፊት የነበረኝ ድካም ምናምን ነገር አይሰማኝም። ያው ስለምትነቁ ስፖርት ከሰራችሁ የሚያነቃ ነገር ነው፣ ሁሉም የሚያውቀው ነው። ስለዚህ እንደዛም ጠቅሞኛል። ከዛ ከልጆቹ ጋር ከሰዓት እንውላለን። ማታ ካስተኛናቸው በኋላ ደግሞ የራሳችን ጊዜ አለን ማለት ነው። ማድረግ የምፈልገውን ነገር እናደርጋለን ማለት ነው። እና ይሄንስ እንደዚህ ዩቱብ በስንት ሰዓት ነው የምትሰሪው ብላችሁ ካሰባችሁ እንግዲህ እስካሁን ድረስ በብዛት ማታ ላይ ነው የምሰራው ያለሁት። ያው editing ኡ ምናምኑ ስለማላቅበት ብዙ ጊዜ ፈጅቶብኝ ነበር። እንደውም አንዴ በጣም፣ አንዴም ሳይሆን ሁለቴ ምናምን ነገር በጣም ያመሸሁበት ጊዜ አለ። እንደውም ለራሴ ያምሻል እንዴ፣ እስከ ሰዓት ድረስ ሌሊት ድረስ ቁጭ ብለሽ የምትሰሪው ስራ ፈጥረሽ ከእንደገና ተጨማሪ እያልኩ ለራሴ ስል ነበር። ግን እውነቱን ለመናገር ያ እናንተም እንደዛ ብላችሁ ማሰባችሁ አይቀርም። ግን የማደርገው ለምንድን ነው? ስለሚያስደስተኝ ነው። የማውቀውን ማካፈል አለብኝ ብዬ አስባለሁ፣ ብዬ አምናለሁ። ያም ያስደስተኛል። ከዛ ተጨማሪ ግን ዋነኛው ነገር ስጀምርም በስተጀርባ የነበረኝ ሀሳብ ምንድን ነው? አንድ ቀን ይሄንን ነገር ልጆች የሚሰሙታል ብዬ ስለማስብ፣ ለእነሱም ይጠቅማቸዋል፣ ይረዳቸዋል ብዬ ስለማስብ፣ እሱን ሳስብ ይበልጥ እሱ motivate ያደርገኛል። እና አሁን በዚህ ሰዓት እንቅልፌን አጣሁ አላጣሁ ብዙ አይሰማኝም፣ ብዙ አይረብሸኝም እሱ part። ስለዚህ በዚህ መልኩ ነው እስካሁን የምሰራ ያለሁት። ግን አሁን እያወቅኩት ስለሆነ ፕሮግራሙ ምናምኑንም ወደፊት ይበልጥ ሰዓት እየቀለልኩ እየቀነስኩ እመጣለሁ ብዬ አስባለሁ። ያው እየተማርን ነው ሁሌም እየተሻሻለ የምንሄደውና እናየዋለን እንግዲህ አብረን እንዴት እንደምቀጥል። ይህን ይመስላል። እሺ፣ አሁን ደግሞ መጀመሪያ ላይ ብያችሁ እንደነበረው ይዣቸው የመጣሁት አሉ። ምንድን ነው የማደርገው? እኔ እንግዲህ ሁሌ እጄ ላይ እንደዚህ ወረቀት እና እስክሪብቶና ወረቀት አታጡም። ሁሌ የማገኛቸው እዚህ ላይ ምንድን ነው የማደርገው? የጭንቅላት ውስጥ የሚመጡትን ሀሳቦች እንዳሉ፣ ማድረግ ያለብኝን፣ መቀየር የምፈልግብኝም፣ shopping የምገዛው ራሱ መግዛት ያለብኝን ነገር እንዳለ እጽፈዋለሁ ማለት ነው። እዚህ ላይ ከጻፍኩት በኋላ እንትን ለማለት ይቀለኛል።
እንደዚህ እቅዶቹን ወይም ፕላን ምናምን ሳወጣ እዛ ውስጥ ለመክተት ይቀለኛል። መጀመሪያ ላይ ዝም ብዬ freely በቃ የመጣልኝን ነው የምጽፈው፣ ከዛ አስተካክለዋለሁ ማለት ነው። ወደ calendar ኡ ከመሄዴ በፊት ከዛ እዚህ ጋር ደግሞ እንደዚህ ማግኔት ያለው እንደዚሁ notebook የምጽፍበት ነው። ይህን እንዳልኳችሁ የነገውን ፕላናችሁ ነገ ምንድን ነው የማደርገው የሚለውን የምትጽፉበት ነው። እዚህ ላይ እንደዛ አድርጌ እጽፋለሁ ማለት ነው። እና ስራ የምሰራበት ጋር እንደዚህ white board ም አለኝ፣ እንደዚህ በማግኔት የሚጣበቅም ስላለ እዛ ላይ ቀጥታ ለጥፈዋለሁ። አየዋለሁ ምን ምን ማድረግ እንዳለብኝ ማለት ነው። ስለዚህ በዚህ መልኩ ሁለተኛ ደግሞ ይሄን ነው የምጠቀመው ማለት ነው። ሌላ white board ኡን እዚህ ጋር ሊታያችሁ እንደዚህ ትልቅ white board አለኝ፣ ይዤ መጥቻለሁ። እዚህ ጋር እዚህ ላይ የምጽፈው ደግሞ ምንድን ነው? ስለ የራሴ ፕላኖች ከትንሽ ጀምሮ አልጋ አንጥፌያለሁ ወይ፣ ቤቱን አስተካክያለሁ ወይ፣ ስራ መስራት ያለብኝን ነገሮች፣ ስለ አመጋገብ፣ ውሃ በቂ ጠጥቻለሁ ወይ፣ በምፈልገው ሰዓት ላይ ነው ወይ ምግብ የበላሁት፣ ልጆቹ ጋር ማድረግ ያለብኝን ነገሮች፣ በቃ ሁሉንም ማድረግ ያለብኝ የቀን ስራዎች የምላቸውን ነገር እንዳለ እዛ ላይ ጽፈዋለሁ ማለት ነው። የምችለውን ያህል በጭንቅላቴ ላለመያዝ ነው። ሁሉንም ከጻፍኩት ከዛ ላይ ይቀለኛል። ልክ ሳየው ስራም ስሰራ ምናምን ስንቀሳቀስ አየዋለሁ። ከዛ ይሄን ነገር አድርጌያለሁ አላረኩም፣ okay አድርጌያለሁ፣ check check እያረኩኝ ለመሄድ ይቀለኛል ማለት ነው። ስለዚህ ሁሉም clear ፊት ለፊቴ ስለሆነ ይህን ረሳሁ ይህን አላረኩም የሚለው ነገር አያጋጥም። አስተውላችሁ ከሆነ እንደውም አንዳንዴ ውሃ ሳትጠጡ ራሱ የምትውሉበት ጊዜ አለ፣ ስትሯሯጡ ረስታችሁት ማለት ነው። ስለዚህ ያ ከሚፈጠር አንዴ ጽፋችሁ አንዴ አስባችሁ ሰዓታችሁን ወስናችሁ ፕላናችሁን ታወጣላችሁ። ከዛ በኋላ ሁሉ ነገር ለማድረግ ይቀላችኋል ማለት ነው። እሺ፣ አሁን ደግሞ እንደዚህ ይሄ እንግዲህ የአሁኑ አመት ፕላኔ ነው። እዚህ ላይ ምንድነው የምጽፈው? መጀመሪያ ላይ ያው private ስለሆነ ሁሉም ውስጡ ነው ያለውን አላሳያችሁም፣ ግን እንደዚሁ በ color ያህል ነው የምጠቀመው። እዚህ ጋር የአመት እቅድ ያወጣኳቸው ይሄን አመት ላይ ይሄን ይሄን ነገሮች መቀየር እፈልጋለሁ ወይ ማድረግ እፈልጋለሁ የሚለውን ነገር የጻፍኩት አለ። በብዛት በ color ነው የምጠቀመው ለእያንዳንዱ ነገር ይበልጥ ጎልቶ እንዲታየኝ ማለት ነው። እና እነዛ ከጻፍኩ በኋላ ግን የምጽፈው already ያንን ነገር እንዳረኩት አድርጌ ነው። ምክንያቱም ይህ አመት ሲያልቅ የሚቀጥለው አመት ላይ ሳየው እውነት አድርጌዋለሁ አላረኩትም፣ ካላረኩትም የሚቀጥለው አመት ደግሞ እንዳረገው፣ ያው ካልሞከራችሁት ሞክሩት እንደዛ አድርጋችሁ። ብዙ ቪዲዮ ላይም ስታዩ ደግሞ እንደዛ ይመከራል። እንደዛ ማድረግ እንዳረጋችሁት አድርጋችሁ ጭንቅላታችሁ ስለማይለየው ማለት ነው። ስለዚህ እንደዛ አድርጋችሁ ጽፉላችሁ። በዚህ በኩል ደግሞ ያው ዋነኛው የእግዚአብሔር ቃል ነውና እግዚአብሔር ጋር ያለኝን ግንኙነት እንዴት ነው የምፈልገው፣ ከእግዚአብሔር ጋር ማድረግ ያለብኝ ማንበብ የምፈልገው ነገር ምን ያህል ጊዜ ነው እግዚአብሔር ከእሱ ጋር መገናኘት የምፈልገው ምናምን ብቻ ያላችሁን እምነት ላላችሁ ሰዎች ያንን ነገር የምጽፍበት ቦታ ነው። ከታች ደግሞ ጥቅሶች ምናምን የምጽፍበት ነው። በህይወታችን ውስጥ ሁሌ እግዚአብሔር የሚነግረን ጥቅሶች አሉ። ስብከት ስትሰሙም፣ ትምህርት ስትሰሙም፣ መጽሐፍ ቅዱስ ስታነቡም የተለያየ ጊዜ ወይም የተወሰነ በህይወታችን የሆነ ነገር situation ውስጥ ስንገባ ስናነብ ውስጣችን የሚቀር መልእክት አለና ያ መልእክት በጣም powerful ናቸው በብዛት ብዙ ጊዜ። እና እንደዚህ ምጽፋቸው የተለያዩ ቦታ ምጽፋቸው አሉ። ግን እዚህ ላይ ደግሞ የዚህ አመት ብዬ እንደዚህ ስጽፍ በዚህ አመት ውስጥ የተማርኩት ምንድን ነው፣ ትልቅ መልእክት የደረሰኝ ምንድን ነው ብዬ ለራሴ ሁሌ ሳየው ጉልበት እንዲሰጠኝ ፊት ለፊት የምጽፍበት ቦታ ነው ማለት ነው። እንደዚህ ካረኩ በኋላ በሚቀጥለው ገጽ ደግሞ እንደዚህ ነገር ላይ ምንድን ነው ማድረገው? እያንዳንዱ ወር ስለ እቅድ ማውጣት ላይ ተነጋግረንበት ነበር። ሁሉ ነገር ግድብ ያስፈልገዋል፣ የሆነ ጊዜ ድረስ ማለቅ አለበት የሚለው ነገር ማለት ነው። ስለዚህ እዚህ ወር ላይ ይሄን ነገር ማጠናቀቅ አለብኝ፣ January፣ February እያልኩ እያንዳንዱ ወር ሰጥና ትንትን ያለ መሆን የለበትም። አንዳንድ ነጥብ ነው። Okay January ላይ ይሄንን፣ February ላይ ይሄንን ማለቅ አለበት፣ ይሄ ምናምን ማለቅ አለበት እያልኩኝ እንደ አንዳንድ ነጥብ አድርጌ ጽፈዋለሁ ማለት ነው። ከዛ ይሄ የአመቱ ጎል ነው። ከዛ የወሩ ላይ እንሄዳለን ማለት ነው። የወሩ ላይ ደግሞ እንደዚህ ነገር ይመስላል። እዚህ ላይ የወሩን ነገር እጽፋለሁ። ከጻፍኩ በኋላ ግን መርሳት የሌለብኝ ምንድነው፣ መጨረሻ ላይ እንዳልኳችሁ እዚህ ጋር ታች ላይ በየወሩ የጻፍኳቸው ግቦች ነበሩ አይደለ? እነሱን ግቦች እዚህ ጋር ጽፈዋለሁ ማለት እንዳረሳው፣ ይህን ወር ሳይ ይህን አላማ ማሳካት አለብኝ የሚለውን ነገር እንዲያስታውሰኝ ማለት ነው። እሱን ከጻፍኩ በኋላ እሱ ብቻ ግን አይደለም አላማው፣ በዛ ስር ያንን ነገር ለማሳካት የተወሰኑ ትናንሽ አላማዎችም ይኖራሉ። እነሱን ደግሞ ከጎን እጽፋቸዋለሁ። እንዳረሳ ያደርገኛል ማለት ነው። ሁሉንም ነገር አየዋለሁ። ስለዚህ ይህን ነገር እያረኩ ነው ወይ የሚለውንም ራሴንም check እያረኩ በዛ መልኩ Check አደርግበታለሁ ማለት ነው። እንደዚህ ይመስላል። እሺ፣ የሚቀጥለው ገጽ ላይ ያው እዚህኛው መጀመሪያው ገጽ ላይ ስለሌለ ነው። ይሄ ደግሞ ያው የ February ወር ነው። ይህም ልክ እንደዛው ነው የማደርገው። እዚህ ጋር ልዩነቱ ምንድን ነው? ከሰኞ እስከ እሁድ የሚለው ደግሞ አለበት እና እዚህ ጋር እንግዲህ የሳምንት ፕላኔን ደግሞ የምጽፍበት ማለት ነው። በሳምንት ውስጥ እንግዲህ ምንድን ነው ማድረገው? መቼ ነው ቤት ማጸዳው? የትኛው ክፍል ኩሽና መቼ ነው ማጸዳው? ሳሎን አላቅም። ብቻ የተለያዩ ነገር የጽዳት ፕሮግራም የምጽፍበት፣ ልብስ የማጥብበት ቀን፣ ገበያ የምሄድበት ቀን፣ የተለያዩ ነገሮችን ወይንም cook ማድረግበት ቀን መቼ ነው የሚለውን ማለት ነው። እና እነሱን የምጽፍበት ፕሮግራም ማለት ነው። የሳምንት እንትናችሁን ፕላናችሁን የምታወጡበት ማለት ነው። እንደዚህ አድርጌ ነው እንግዲህ ሁሉንም የከፋፈልኩት። ይህን ይመስላል። ይጠቅማችኋል ብዬ አስባለሁ። እንደዚህ አድርጋችሁ ለመጠቀም እናንተ ሞክሩ። ይህን ነው ይዤላችሁ የመጣሁት ዛሬ። እንግዲህ ይቅርታ ረጅም ሆነ ቪዲዮ፣ ያው ለሁለት ምናምን መከፋፈል ስላልቻልኩ ነው። እስካሁን ድረስ ግን ጊዜያችሁን ሰጥታችሁ ስላዳመጣችሁ አመሰግናችኋለሁ። የሚቀጥለው ጊዜ እስከምንገናኝ ድረስ ደህና ቆዩ። ቻው።